ሰላም ሰላም፣ እንዴት ናችሁ? ውድ የዮኒ ፋሚሊ ቤተሰቦች፣ ዛሬ ደግሞ በአሪፍ ቪዲዮ ተመልሰናል ማለት ነው። በዛሬው ቪዲዮአችን ላይ ደግሞ አምስት አሪፍ የሆኑ የስልክ application ኖችን አሳያችኋለሁ ማለት ነው። ሙሉን ቪዲዮ መከታተላችሁን እንዳትረሱ ማለት ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ቤተሰብ አባል መሆን ትችላላችሁ ማለት ነው። እንዲሁም ይህን ቪዲዮ like ማድረጋችሁን እንዳትረሱ ማለት ነው። እንዲሁም ውድ የዮኒ ፋሚሊ ቤተሰቦች በሙላ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ እያልኩኝ በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ በመመኘት አሁን ወደ ቪዲዮአችን እንገባለን። መጀመሪያውም application Black Screen ይባላል ማለት ነው። Application ኑን ካወረዳችሁ በኋላ አንድ ጊዜ ብቻ ትከፍቱታላችሁ። ከዛ permission ሲጠይቃችሁ ትፈቅዱለታላችሁ። ከዛም በኋላ እዚች ጋር የምታዩትን enable black screen የምትላለች እሷን አንድ ጊዜ ብቻ click እናደርጋለን። ከዛም በኋላ እዚች ጋር የምታዩትን floating የምታደርግ button ይሰጠናል ማለት ነው። እሷን የሆነ ቦታ ላይ እናስቀምጣታለን። አሁን ለምን እንደሚጠቅመን ላሳያችሁ። አሁን ለምሳሌ ዩቲዩብ ውስጥ ገብተን የሆነ ዘፈን እያዳመጥን ግን ያን ቪዲዮ ማየት ካልፈለግን በቀላሉ ስልካችንን black screen በማድረግ ብቻ ዘፈኑን ማዳመጥ እንችላለን ማለት ነው። እሱንም ለማድረግ በቀጥታ ወደ ዩቲዩብ እንገባና የፈለግነውን ዘፈን አንዱን እንመርጥለታለን ማለት ነው። ከዛም በኋላ ከመረጥንለት በኋላ አሁን ለምሳሌ ይሄን ቪዲዮ ማየት አልፈልግም፣ ዘፈኑን ነው ማዳመጥ የምፈልገው። ስለዚህ እዚህ ጋር የምታዩትን የቁልፍ ምልክት አለች። እሷን አንድ ጊዜ ብቻ click በማድረግ እንደምታዩት ዘፈኑን ያጫውትልኛል፣ ግን ቪዲዮን አላዩም ማለት ነው። እንደዚህ በማድረጋችሁ ብቻ የስልካችሁን ባትሪ save ታረጋላችሁ። ስለዚህ ዘፈኑንም እያዳመጣችሁ ስልካችሁን ባትሪ save በማድረግ በቀላሉ እንደዚህ እያደረጋችሁ ማዳመጥ ትችላላችሁ ማለት ነው። እናም ከዚህ ለመውጣት ከፈለጋችሁ አንድ ጊዜ ብቻ የስልካችሁን screen ትነኩትና ከዛ ከታች በኩል እዚች ጋር የምታዩትን unlock የምትላለች እሷን አንድ ጊዜ ብቻ click እናረጋታለን ማለት ነው። ከዛ unlock ያደርግልናል ማለት ነው። ስለዚህ እንደዚህ እያደረግን መጠቀም እንችላለን ማለት ነው። እንዲሁም ደግሞ application ኑ ላይ ያሉትን የተለያዩ አይነት setting ኦች አሉ። እዚህ ጋር የምታዩትን always on display የምትላለች እሷንም እዚች ጋር የምታዩትን on ማድረግ እንችላለን ማለት ነው። እንዲሁም ደግሞ እዚህ ጋር እንደምታዩት signal tap to unlock የምትላለች እሷንም አንድ ጊዜ ብቻ እንደምታዩት እቺን toggle on በማድረጋችን ብቻ ሁለት ጊዜ double tap ስላደረግን unlock ያደርግልናል ማለት ነው። እንዲሁም ደግሞ እዚች ጋር የምታዩትን hide floating button የምትላለች እሷንም አንድ ጊዜ ብቻ click ስላደረግን ቅድም እዚያ ጋር floating button ኗንም እሷንም hide እናደርጋለን ማለት ነው። በቀላሉ እንደዚህ እያደረግን መጠቀም እንችላለን ማለት ነው። በጣም አሪፍ application ነው፣ ተጠቀሙበት። አሁን ደግሞ ወደ ሁለተኛው application እንሂድ። ወደ ሁለተኛው application ኣችን ስንሄድ Emoji Mix ይባላል ማለት ነው። እናም ይሄ application ምንድነው የሚጠቅመን? የተለያዩ አይነት ሁለት emoji ዎችን mix ያደርግልናል ማለት ነው። እዚህ ጋር እንደምታዩት የተለያዩ አይነት emoji ዎች አሉ። እናንተ ከነዚህ ውስጥ የፈለጋችሁትን እንደዚህ እንደምታዩት እየመረጣችሁ mix ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ጋር እንደምታዩት ሁለት አይነት emoji መርጫለሁ ማለት ነው። ከዛም በኋላ emoji mix አድርጎ ሰጥቶኛል። ከዛም በኋላ ምንድነው ማድረገው? እዚች ጋር ኮፒ የምትላለች እሷን click አድርጌ ወደ ፈለኩት social media platform share ማድረግ እችላለሁ ማለት ነው። አሁን ለምሳሌ ቴሌግራም ላይ ከሆነ፣ ፌስቡክ ላይ ከሆነ share ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ like ማድረግ ትችላላችሁ እዚሁ ላይ። እዚህ ጋር እንደምታዩት top የምትላለች እሷ ላይ እንዲቀመጥልንም ማድረግ እንችላለን ማለት ነው። እንደዚህ እያደረጋችሁ እናንተ መጠቀም ትችላላችሁ፣ share ማድረግ ትችላላችሁ ማለት ነው። እንዲሁም የፈለጋችሁትን እየቀያየራችሁ መጠቀም ትችላላችሁ ማለት ነው። በጣም አሪፍ application ነው፣ ተጠቀሙበት። አሁን ደግሞ ወደ ሶስተኛው application ኣችን እንሂድ። ወደ ሶስተኛው application ኣችን ስንሄድ Screen ይባላል ማለት ነው። እናም ይሄ application ምንድነው የሚጠቅመን? የተለያዩ አይነት screenshot ያደረግናቸው ጽሁፎች ሊሆን ይችላል ወይም የሆነ ነገር ሊሆን ይችላል። እሱም text ኦቹን copy ያደርግልናል ማለት ነው። Application ኑን ካወረድን በኋላ እንደዚህ ስንከፍተው እዚህ ጋር እንደምታዩት screenshot ያደረግናቸውን ፎቶዎች ነው የሚያመጣልን ማለት ነው። አሁን ለምሳሌ እዚህ ጋር የምታዩትን screenshot ያደረጉት ፎቶ አለ። ይህን ፎቶ text ኡን ፈልጌው ሊሆን ይችላል። ምንድነው ማድረገው? እዚህ ጋር የምታዩትን copy all text የምትላለች እሷን click በማድረግ እዚህ ጋር እንደምታዩት screenshot ያደረግናቸውን ፎቶዎች text ኦችን በቀላሉ እንደዚህ እያደረግን ኮፒ አድርገን ወደ ፈለግነው ቦታ share ማድረግ እንችላለን ማለት ነው። በጣም አሪፍ application ነው፣ ተጠቀሙበት ማለት ነው። እንዲሁም ደግሞ እዚህ ጋር እንደምታዩት tag የምትላለች tag የምትለዋን click ስናደርግ እዚህ ጋር እንደምታዩት screenshot ያደረግናቸውን tag ኦችን እዚህ ጋር ያስቀምጥልናል ማለት ነው። በጣም አሪፍ application ነው፣ ተጠቀሙበት። አሁን ደግሞ ወደ አራተኛው application ኣችን እንሂድ። አሁን ድረስ ይህን ቪዲዮ like ያላደረጋችሁ ሰዎች ካላችሁ like ማድረጋችሁን እንዳትረሱ ማለት ነው። አሁን ደግሞ ወደ አራተኛው application ኣችን ስንሄድ Circle Sidebar ይባላል ማለት ነው። Application ኑን ካወረዳችሁ በኋላ አንድ ጊዜ ብቻ ትከፍቱታላችሁ። ከዛ እንደዚህ ከከፈታችሁ በኋላ እዚህ ጋር የምታዩትን የቀስት ምልክት አለች ማለት ነው። እሷን አንድ ጊዜ ብቻ እንደምታዩት እንደዚህ ወደ ጎን ወደ ጎን እያደረግን እናልፋለን ማለት ነው። ከዛም በኋላ ምንድነው የምናደርገው? እዚች ጋር የምታዩትን መሀል ላይ እሷን አንድ ጊዜ ብቻ click እናደርጋለን ማለት ነው። ከዛ እንደዚህ ያመጣልናል። ከዛም በኋላ እዚች ጋር ወደ ታች እዚህ ጋር የምታዩት አለች፣ እሷን አንድ ጊዜ ብቻ click እናደርጋለን ማለት ነው። ከዛም በኋላ አሁን ይሄ application ለምን እንደሚጠቅመን ላሳያችሁ። እዚች ጋር በጎን በኩል እዚች ጋር የምታዩትን የሆነ ነጭ ነገር አለች ማለት ነው። እሷን እንደምታዩት ወደ ጎን ሳብ ስናደርግ ስልካችን ላይ ያሉትን application ኖች በሙላ ያመጣልናል ማለት ነው። አሁን ለምሳሌ እንደምታዩት ፌስቡክ የሚለውን click አረኩኝ፣ እዛ ወደ ፌስቡክ ገባው ማለት ነው። እናም ደግሞ ፌስቡክ እየተጠቀምኩ ካለምንም home button ሳልነካ ወደ ዩቲዩብ መሄድ ከፈለኩኝ ምንድነው ማድረገው? እዚች ጋር የምታዩትን ከጎን በኩል ያለች እሷን ነጭ ምልክት ወደ ጎን አንድ ጊዜ ብቻ ሳብ አረጋለሁ ማለት ነው። ከዛም በኋላ ያሉትን application ኖች ያመጣልኛል። ከዛ ዩቲዩብ የምትላለች፣ ዩቲዩብ የምትለዋን click ሳረግ እዚህ ጋር እንደምታዩት በቀጥታ ወደ ዩቲዩብ ይወስደኛል ማለት ነው። እንደዚህ እያረጋችሁ እና ከዛም በኋላ እዚች ጋር የምታዩትን customize sidebar የምትላለች፣ እሷን click እናደርጋለን ማለት ነው። ከዛም በኋላ እዚች ጋር እንደምታዩት add app የምትላለች፣ እሷን click አድርገን እዚህ ጋር እንደምታዩት ስልካችን ላይ ያሉትን application ኖች በሙሉ ያመጣልናል ማለት ነው። ከዛም በኋላ ከነዛ ውስጥ የፈለግነውን እዚህ ጋር እንደምታዩት አንድ ጊዜ ብቻ click እያደረግን የፈለግነውን application add ማድረግ እንችላለን ማለት ነው። በጣም አሪፍ application ነው፣ ተጠቀሙበት ማለት ነው። አሁን ደግሞ ወደ አምስተኛው application ኣችን እንሂድ። ወደ አምስተኛው application ኣችን ስንገባ አምስተኛው application ኣችን XS Camera ይባላል ማለት ነው። እናም ይህ application ምንድነው ልዩነቱ? Normal record እንደምናደርገው አይነት ነው። ግን ልዩነቱ ምንድነው? ስልካችንን እንኳን off አድርገነው record ያደርግልናል ማለት ነው። እዚች ጋር የምታዩትን start camera የምትላለች፣ እሷን click አድርገን record ያደርግልናል ማለት ነው። ስልካችንን እንኳን screen off አድርገነው ማለት ነው። እንዲሁም ደግሞ እዚህ ጋር እንደምታዩት records የሚለውን እሱን click ስናደርግ record ያደረግናቸው ማየት እንችላለን ማለት ነው። እንዲሁም ደግሞ schedule ም ካረግን እዚህ ጋር ማየት እንችላለን ማለት ነው። እንዲሁም ደግሞ እዚህ ጋር የምታዩትን የ setting ምልክት አለች፣ እሷን አንድ ጊዜ ብቻ click እናደርጋለን። ከዛም በኋላ እዚህ ጋር እንደምታዩት camera and video setting የምትላለች፣ እሷን click እናደርጋለን ማለት ነው። ከዛም በኋላ እዚህ ጋር እንደምታዩት camera type እና back and front ነው ማለት ነው። አሁን የሚቀርጽልኝ ለኔ የ back ኡን ነው ማለት ነው። እናንተ front እንዲቀርጽላችሁ ወይም ደግሞ የፊት ለፊቱን ከፈለጋችሁ front ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ድምጾችንም እንዲቀዳላችሁ ከፈለጋችሁ እዚህ ጋር on ማድረግ ትችላላችሁ ማለት ነው። ካልፈለጋችሁም off ማድረግ ትችላላችሁ። እንዲሁም ደግሞ flash light ም ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ video quality መምረጥ ትችላላችሁ ማለት ነው። By default ራሱ full HD ነው የሚያደርግላችሁ። ከፈለጋችሁ እናንተ HD ወይም ደግሞ SD አድርጋችሁ መጠቀም ትችላላችሁ ማለት ነው። በጣም አሪፍ application ነው፣ ተጠቀሙ። እሺ ተመልካቾቻችን፣ ለዛሬ የነበረን ቪዲዮ ይህን ይመስላል። I hope ቪዲዮን እንደወደዳችሁ ተስፋ አረጋለሁ ማለት ነው። እንዲሁም በድጋሚ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ እላችኋለሁ ማለት ነው። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንዲሁም ማንኛውንም አይነት ጥያቄ ካላችሁ comment ስር አስቀምጡልኝ ማለት ነው። እንዲሁም ይሄ ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ቻው።